ዛሬ ከባድ ጥያቄ ተጠይቄያለሁ ቤተሰብ፣ እስኪ እናንተም ሀሳብ አስተያየት ስጡበት። እኔ ብቻ አይደለሁም፣ ለሁላችንም የሆነ ጥያቄ ስለሆነ። እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት አለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ዛሬም በአዲስ ነገር መጥቻለሁ። እንግዲህ በጨረቃዎቼ አንዳንድ ጊዜ ማለት ነው ሁላችንም የተለያየ ሀሳብ አስተያየት ነው ያለን። እንዴት መሰላችሁ? ግማሹ በመጀመሪያ የተጠየኩትን ጥያቄ ልንገራችሁና ማለት ነው። ለዚህ ቻናል አዲስ ናችሁ subscribe እያደረጋችሁ like አድርጉ ውዶቼ፣ share አድርጉልኝ ስወዳችሁና። ምንድነው መሰላችሁ የተጠየቁት? ከሀይሚና ከብሩኬ ማነው ቀድሞ ያፈቀረው ወይም ደግሞ አሁን ላይ በጣም የበለጠ ፍቅር ያለው ማን ጋር ነው የሚል ጥያቄ ተጠይቄያለሁና እንደ አጠቃላይ እንደ እኔ እንደ አጠቃላይ የሆነ የምነግራችሁ ነገር ምንድነው? ሁለቱም ጋር ፍቅር አለ ማለቴ ሲጀመር ማለት ነው። ፍቅር አንድ ቦታ ከሆነ እንደዚህ ሊጣጣሙ አይችሉም። ወይም ደግሞ የአንደኛው በዛ የአንደኛው አነስ የሚል ከሆነ እንደዚህ መጣጣም አይኖርም። እንደዚህ መግባባት አይኖርም። ፍቅር ከአንድ ወገን የሚያመዝን ከሆነ ማለት ነው። So እነዚህ ልጆች ሁለቱም ጋር እኩል የሆነ ፍቅር ነው ያለው ብዬ ነው የማስበው። ምክንያቱም እኩል ስትዋደዱ ሀሳብ ከሀሳብ ትግባባላችሁ፣ ፀባይ ለፀባይ ትግባባላችሁ፣ ሙዳችሁ ሁሉ ይገጥማል። ሁሉ ነገራችሁ በቃ አንድ ነው የሚሆነው። እውነቴን ነው። ሀይሚና ብሩኬን እስኪ እዩዋቸው። እውነት ለመናገር ምንም በቃ ሁኔታቸው ማለት ነው። እኔ እንጃ አንዳንድ ጊዜ እያስመሰሉ ነው የምትሉ፣ ለስራ ነው የምትሉ ሰዎች ግን አይምሯችሁ እንዴት እንደሚያስብ አላውቅም። እናንተ ማስመሰል ምን እንደሆነ አታውቁም ማለት ነው። እውነት ለመናገር ማስመሰል እንዴት እንደሆነ አታውቁም። የሆነ ቦታ ራሱ የሆነች ትንሽ part ላይ ራሱ የሆነ የማስመሰል ቢሆን የሆነ ነገር ይታይ ነበር። ማርያምን ነው የምላችሁ፣ እኔ በእመቤቴ አልምልም በውሸት ምንም ነገር። አሁን እዛ ጋር እንዳለ እያደረጉት ያለው ነገር እኮ የፍቅረኛ ከልብ የተግባቡ፣ ከልብ የተዋደዱ፣ በደንብ የሚተዋወቁ። እኔ እንደውም ሳስበው ማለት ነው እውነት የሀይሚና የቡራ ነገር የሆነ 4 አመት አንድ አመት ሳይሆን 4 አመት 5 አመት አብረው የኖሩ የቆዩ በቃ ፍቅረኛሞች ነው የሚመስሉኝ። እውነቴን ነው የምነግራቸው ማርያምን። በጣም የሚገርመኝ ነገር በቃ ይሁን እንደ ቆየ ሰው ነው የሚያደርጋቸው እና አዲስ ሁሉ አይመስሉኝም እኔ ማለት ነው። ያ ምንድነው? በቃ ልብ ለልብ፣ ሆድ ለሆድ፣ ሀሳብ ለሀሳብ ሁሉ ነገራቸው ተገናኝተዋል፣ ተግባብተዋል፣ adapt ተደራርገዋል እነዚህ ልጆች ማለት ነው እንደሆኑ አምናችኋል። በጣም እንደሚዋደዱ እንደሚፋቀሩ ታውቃላችሁ። አንዳንዶቻችሁ ደግሞ ለስራ ብለው ነው እያስመሰሉ ነው እንጂ ፍቅረኛሞች አይደሉም የምትሉ አታውቋቸውም። በጣም ነው የምታሳዝኑት። እውነት ተበልታችኋል እናንተ በቃ ተበልታችኋል፣ ተሸውዳችኋል፣ የሌለ ማለት ነው። እውነቴን ነው የምላችሁ ተበልታችኋል። ፍቅር ምን እንደሆነ አታውቁም ማለት ነው። ሁለት ጥንዶች ምን ማለት እንደሆኑ አታውቁም ማለት ነው። በዚህ ሰዓት እናቴ እንደዚህ ተግባብተውና ተስማምተው ተዋህደው የሚኖሩ ጥንዶች ከስንት አንድ ነው የሚገኘው። እንደ እውነት እውነቱን ስንነጋገር ከስንት አንድ ነው እንደዚህ አይነት ጥንዶች የሚገኘውና ሀይሚና ቡራ ደግሞ በጣም ልዩ የሆኑ የእውነተኛ ፍቅር ከልባቸው የጸረሰ ለአላማቸው የጸኑ ወደፊት ብዙ እቅድ ያላቸው ልጆቹ ወልደው ትዳር ይዘው ሀይሚ ትምህርቷን ጨርሳ ብቻ ብዙ ብዙ አላማ እቅድ አላቸው። እዚህ ጋር እኔ የእነሱን እቅድ ማውራት አይጠበቅብኝም። አንዳንዴ ማውራት የሌለብን ነገሮች ብዙ ነገሮች አሉ። የታየው ሁሉ የተሰማው ሁሉ አይወራምና እናንተም አንዳንድ ጥያቄ ስትጠይቁኝ የምመልሰው ያው አንዳንዴ እነሱን የማይጎዳ ከሆነ ምንም ማለት ስላልሆነ ነው እንጂ የተሰማው ሁሉ ብዙ ነገር እንሰማለን እኮ እኛ ብዙ ነገር እናያለን፣ ብዙ እንሰማለን። ግን የምናየውን ሁሉ እዚህ ጋ አምጥተን ማውራት የእነሱን እነሱ በአላማቸው በእቅዳቸው መሰረት አውጥተው ይናገሩ እንጂ እኛ መናገር የለብንም። እና እንደዛ ነው እላችኋለሁ ውዶችዬ። አንዳንድ የምትጠይቁኝን ጥያቄ በማቀው ልክና መናገር ባለብኝ ልክ እናገራለሁ። በማቀው ማለት ያው እነሱን በማይጎዳ መልኩ የእነሱን safety በጠበቀ መልኩ እነግራችኋለሁ። የእኔ ውዶች የፈለጋችሁትን ጠይቁኝ። ያው የምመልስላችሁን እመልሳለሁ። አንዳንዴ ደግሞ የማይመለሱ የማይወሩ ነገሮች ደግሞ አይወሩም ማለት ነው የእኔ ውዶችና ጥያቄያችሁ ግን የዛሬው በጣም ነው የገረመኝ። እንጂ ማንጋ ነው ፍቅር ያለው በደንብ አንቺ እስኪ ባለ ምን ማለት ነው? እናንተ እያያችኋቸው እንደዚህ እብድ ብለው በፍቅር እስኪ የቡራን አይን እዩት፣ እስኪ የሀይሚን አይን እዩት። ምንድን ነው የሚያወራው? ምንድን ነው የሚናገረው? የሁለቱም ጋርማ እብድ ያለ ፍቅር አለ፣ ሁለቱም ጋር ማለት ነው። እብድ ያለ ፍቅር ነው ያለው ሁለቱም ጋር። በጣም ነው የሚዋደዱት። እንዴ ባይወዳት ነው እንዲህ በዚህ ልክ ቦታ የሚሰጣት ጊዜና አፍቃሪ ነን ተብዬዎች እንኳን ያው በእናንተ እንኳን ያልፈርድባችሁም። ምክንያቱም ተስፋ ላለመቁረጥ የምታደርጉት ጥረት ነውና ተስፋ ቆረጡ። እነሱ ይዋደዳሉ፣ ይፋቀራሉ። በጣም ነው የሚዋደዱት ሀይሚና ቡራ። በቃ ይኸው ነገርኳችሁ፣ ይዋደዳሉ። ምንም ማድረግ አይቻልም። ከልብ ነው የሚዋደዱት። እንደውም ዝም ብሎ እንኳን ፍቅር አይደለም፣ እብድ ያለ ፍቅር ነው። ሀይሚም ያለበት ፍቅር፣ ቡራም ያለበት ፍቅር እብድ ያለ ነው። ትላንትና የገጠመችለትን ግጥም አልሰማችሁም እንዴ? በፍቅር ስም አትነግዱ እያለች እየመከረቻችሁ ነበረ። እና ይሄ ለማን ይመስላችኋል? እያንዳንድሽ ለማን ይመስልሻል? ሁልሽም ራስሽን ፈትሽ። ይሄንን ያለችበት ምክንያት በፍቅር ስም አትነግዱ እያለች እያስተማራቻችሁ ነው። በተዘዋዋሪ ደግሞ እኛ የእውነት ተፈቃቃሪዎች ነን፣ የእውነት ፍቅረኛሞች ነን እያለቻችሁ ነው። እንዴ እናንተ አይገባችሁም እንዴ? እንዴ ከዚህ በላይ መልስ ምን አለ? መልስ እኮ ራሷ እየሰጠቻችሁ ነው። ሀይሚ የራሷ እኮ በተለያየ መንገድ እየመለሰች ነው። ምንድን ነው የምትሉት? ፍቅር ስም ስንት የሚያስመስል ባለበት ጊዜ፣ ስንት የሚያስመስል እያለ እነሱን እንዴት ትጠረጥራላችሁ? እውነቴን ነው የምላችሁ። ምክንያቱም በጣም አሉ ብዙ አሁን ዩቲዩብ ላይ ራሱ couple ነን ብለው የሚሰሩ ሰዎች ውሸት እንደሆነ በብዙ መንገድ ያስታውቅባቸው። እውነቴን ነው የምላችሁ እውነት እንጂ ሀይሚና ቡራ እውነተኛ ተፈቃቃሪዎች፣ እውነተኛ ተወዳጆች፣ በእውነተኛ ፍቅር ቅልጥ ያሉ ልም ያሉ romantic የሆነ ጊዜ እኮ ነው ሲያሳልፉ የነበሩት። አላያችሁ ነው? Romantic ማለት ምን እንደሆነ አታውቁም። Romantic ማለት የፍቅረኛሞች ጊዜ ነው። የፍቅረኛሞች የሚያሳልፉት የሚሰሩት ነገር ነው። ስለዚህ ሀይሚና ቡራ ደግሞ ሰሞኑን romantic ላይ ነበሩ አይደል እንዴ? Romantic የሆነ ጊዜ ከነ ቦታው ከነምኑ romantic ናቸውና ደስ የሚል ጊዜ ነበረ። የእውነት የሐዋሳውን ፕሮግራም በጣም ነበር ደስ የሚለው። ይሄም በጣም ደስ ይላል። ውዶች እየወዳችኋለሁ፣ አከብራችኋለሁ። እንግዲህ ሀይሚና ቡራ ዛሬ ወደ አዲስ አበባ ይገባሉ ብዬ አስባለሁ። ሰላም ግቡልን የኛ እንቁዎች፣ የኛ ወርቆች፣ የኛ ማሮች፣ የኛ ልዩ ነገሮች እንወዳችኋለን።